ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ እህት ወንድሞች ይማሩበታል የምለውን፣ በተለይ ደግሞ አሁን በ21ኛው ክፍለ ዘመን እየተካሄደ ያለው ነገር ምንድን ነው? በጣም አስቸጋሪ ሁኔታ፣ የጤና ቀውስ ውስጥ የሚያስገባቸው በጣም አስቸጋሪ ሁኔታ አለና እሱን ነገር እንዴት ነው መከላከል ያለብን? የወሲብ ቪዲዮ እያዩ አልባሌ ሁኔታን እያደረጉ ብዙ እህቶች ወንድሞች፣ በተለይ ደግሞ ወንድሞች እንደዛውም እህቶች በጣም የሚያስቸግርና በጣም የሚያስጠላ ሁኔታ ውስጥ የሚገቡ ብዙ እህት ወንድሞች አሉና ከዚህ አይነት ነገር እንዴት ነው ራሳቸውን መቆጠብ ያለባቸው የሚለውን ቪዲዮ ዛሬ ይዤላችሁ መጥቻለሁ ማለት ነው። በጣም ትማሩበታላችሁ፣ በጣም ግንዛቤን ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ወደ ዛሬው ቪዲዮ ስገባ የዛሬው ቪዲዮ ምንድን ነው? የሴትን ብልት ሊሆን ይችላል፣ የወንድ ልጅ ብልት ሊሆን ይችላል። በአፍ በሚደረግ ወሲብ ወይም በአፍ በሚደረግ ወሲብ ቪዲዮ በማየት እሱን ለመተግበር ብዙ የሚያደርጉ፣ ብዙ ነገሮችን እንትን የሚሉ ሰዎች አሉ። ከኋላ ያለው መዘዝ ምን እንደሆነ ባለመገንዘብ፣ የሚመጣባቸው ችግር ምን እንደሆነ፣ የሚመጣባቸው መንስኤ ምን እንደሆነ ባለመገንዘብ ይሄንን ተግባር የሚፈጽሙ ብዙ እህት ወንድሞች አሉ። በተለይ ደግሞ እህቶች በጣም አስቸጋሪ ሁኔታ ውስጥ፣ በጣም ማስተካከል የማይችሉት የጤና ቀውስ ውስጥ የሚገቡበት ሁኔታ ስለሆነ ከዚህ አይነት ነገር ራሳቸውን እንዴት መጠበቅ አለባቸው የሚለውን ነው ዛሬ ይዤላችሁ የምቀርበው ማለት ነው። እንግዲህ ለእኔ አዲስ የሆነ ሰው እኔ ዶክተር ሱራፌል እባላለሁኝ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ፣ ማንኛውንም አይነት በፍቅር ሊሆን ይችላል፣ በትዳር ህይወት ሊሆን ይችላል፣ በማንኛውም ሁኔታ በጤና ዙሪያ በሁሉም ሁኔታ ጥያቄ ብትጠይቁ መልስ የምታገኙበት ቻናል ነው። ቻናሉን subscribe ማድረግ እንዳትረሱ። የደውል ምልክቷን አንድ ጊዜ ብቻ በመጫን የዚህ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እና ሰሞኑን የታዘብኩት ነገር ምንድን ነው? Comment ላይ ብዙ ጊዜ ዶክተር ዳኒ የምመስላችሁ ሰዎች አሉ። እኔ ዶክተር ዳኒ አይደለሁም፣ ዶክተር ሱራፌል እባላለሁ። ደጋግሜም ተናግሬያለሁኝ፣ መግቢያ ላይም ተናግሬያለሁኝ ማለት ነው። በጣም የተሳሳታችሁ ስለሆነ እኔ ዶክተር ዳኒ አይደለሁም። እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ ማለት ነው። Comment ላይ ማስቀመጥ ትችላላችሁ። እንግዲህ ወደ ዛሬው ቪዲዮዬ ስገባ ብዙ እህት ወንድሞች እንድትገነዘቡ፣ እንድታደምጡኝና ይሄንን ተግባራዊ እንድታደርጉ እፈልጋለሁኝ ማለት ነው። እና በሚያሳዝን ሁኔታ አሁን ባለንበት ዘመን ወንዶችም ሴቶችም የወሲብ ቪዲዮ በማየት በጣም በሚያሳዝን ሁኔታ ጤናቸውን መመለስ የማይችሉት ሁኔታ ውስጥ የሚገቡ ብዙ እህት ወንድሞች አሉ። በተለይ በአሁን በ21ኛው ክፍለ ዘመን ማለት ነው። ይሄ ነገር ወደ ማያዛልቅ መጥፎ ወደሆነ ሁኔታ የጤና ቀውስ ሊያስገባችሁ ስለሚችል ይሄ በአፍ የሚደረግ ማንኛውም ወሲብ ለእናንተ ጥቅም እንደሌለው፣ ምንም አይነት ተፈጥሯዊ እንዳልሆነ እንድትገነዘቡት ነው ማለት ነው። በተለይ ሴቶች ላይ በጣም የሚፈጥረው ጫና ይሄ ነው የሚባልና መመለስ የማይቻል የጤና ቀውስ ውስጥ ሊከታቸው ስለሚችል ይሄንን ቪዲዮ አደምጣችሁ ተግባራዊ እንድታደርጉና ጤናችሁን እንድትጠብቁ ፈልጋለሁኝ። በደንብ በጥሞና እንድታዳምጡኝ ፈልጋለሁና ምንድን ነው፣ አንድ ሴት ልጅ ወይም አንድ ወንድ ልጅ የወሲብ ቪዲዮ በሚያይበት ሰዓት የሚያየው ነገር በአጠቃላይ መልካም ሆኖና ጥሩ ሆኖ የሚታየው አለ። ምንድን ነው፣ ያንን ቪዲዮ በሚያይበት ሰዓት፣ የወሲብ ቪዲዮ በሚያይ ሰዓት ጥሩነቱን እንጂ መጥፎነቱን ከኋላ አይገነዘብም። ለሚመጣው የፊት ለፊቱ ስሜት እንጂ ወደኋላ ይዞበት የሚመጣው በጣም አስቸጋሪ ሁኔታ ውስጥ ሊያስገባው የሚችል ትልቅ መዘዝ እንዳለ ባለመገንዘብ ይሄንን ነገር በመፈጸም ብዙ የጤና ቀውስ ውስጥ የሚገቡ ወንድሞችም እህቶችም አሉና ከዚህ ነገር ራሳቸውን መራቅ አለባቸው። በጣም ከሚያስጠላውና በጣም የጤና ቀውስ ውስጥ ከሚያስገባቸው አምስት ከፍተኛ ጉዳት ሊያደርስባቸው የሚችል አምስት የሆኑ በሽታዎችን እዚህ ጋር ገልጻለሁኝ ማለት ነው። እነሱንስ እንዴት ነው መቆጣጠር የምንችለው? እንዴት ነው ራሳችንን ከእንደዚህ አይነት ነገር መቆጣጠር የምንችለው? ይሄ ነገር እንዳይደርስብን የሚችለው የሚለውንም በደንብ አወራለሁ ማለት ነው። የመጀመሪያውና አንደኛው ምንድን ነው? የወሲብ ቪዲዮ በማየት በአፍ የሚደረግ ወሲብ በመፈጸም ሊደርስበት ወይም ሊደርስባት የሚችለው አንደኛውና ዋነኛው በሽታ የጉሮሮ ካንሰር ወይም ደግሞ throat cancer ብለን የምንጠራው፣ በሳይንሳዊ አጠራሩ throat cancer ብለን የምንጠራው በሽታን ልትሸምት ትችላለች ማለት ነው። አንድ ሴት ልጅ በተለይ የወሲብ ቪዲዮ እያየች partner ዋን ሊሆን ይችላል፣ የፍቅር ጓደኛዋን እንደዛ አይነት ሁኔታ እንዲያደርጉ በመገፋፋት በማድረግ፣ እሱም ሊሆን ይችላል፣ እንደዛ በማድረግ ይሄንን የጉሮሮ ካንሰር ሊያመጣባት ይችላል ማለት ነው። በጣም በሚያስጠላ በሚያስቸግር ሁኔታ ማለት ነው። እና ስለ ካንሰር ከዚህ በፊትም በደንብ አውርቼዋለሁ። ሁለት አይነት ካንሰር እንዳለ፣ benign cancer እና metastatic ብለን የምንጠራው ማለት ነው። በዚህ የሚገኘው suspected የሚደረገው ካንሰር፣ በዚህ የሚገኘው ካንሰር metastatic ነው ወይም disseminated ሊሆን የሚችለው ካንሰር ማለት ነው። መቆጣጠር የማንችለው ካንሰር። ያ የሚሆነው እንዴት ነው? ግንኙነት በሚያደርጉ ሰዓት የራሱ የሆነ የዘር ፈሳሽ አለ። የወንድ ልጅ የዘር ፈሳሽ አለ። ሴትም ልጅ clear የሆነ like fluid የሆነ ነገር produce ታደርጋለች በዛ ሰዓት ማለት ነው። እሱም ወንዱ ልጅ በአፉ ግንኙነት ወይም በአፉ ወሲብ በሚያደርግበት ሰዓት ማለት ነው። በዛ ሰዓት በግንኙነት የሚተላለፉ ብዙ microorganism ኦች አሉ። እነዛ microorganism ኦች በጣም የራሳቸው ትልቅ ጉዳት አላቸው። በተለይ ሴቷ የብልት አካባቢ ላይ ጤናማ የሆኑ ባክቴሪያዎች አሉ። እነዛ ባክቴሪያዎች ingested በሚያደርግበት ሰዓት፣ ingest ካደረገ ወይም በአፍ ግንኙነት ወሲብ በሚፈጽም ሰዓት ingested ያደርጋቸዋል። እነዛ ባክቴሪያዎች ደግሞ የራሳቸው የሆነ ጉዳት አላቸው ማለት ነው። ስለዚህ ከነዛ ውስጥ ለምሳሌ human papilloma virus ብለን የምንጠራው human papilloma virus፣ ይሄ ቫይረስ wart formed የሆነ ቫይረስ ነው። Wart form ያደርጋል። ይሄ wart ደግሞ ወደ ምን ይቀየራል? ወደ ካንሰር ሊቀየር ይችላል። በግንኙነት ሰዓት በተለይ ሴቶች ላይ የሚፈጠረው ምንድን ነው? በአፏ ግንኙነት በምታደርግ ሰዓት ከወንድ ልጅ ጋር ማለት ነው። ይህንን human papilloma virus ብለን የጠራነውን በተለምዶ በሳይንስም neck cancer ብለው ነው የሚጠሩት። በግንኙነት ሰዓት በእንደዚህ አይነት ሁኔታ papilloma virus suspected ከሆኑ ማለት ነው። እንደዚህ አይነት ሁኔታ ሲሆን ይህንን human papilloma virus suspect ታደርጋለች ወይም ingest ታደርገዋለች ማለት ነው። ይሄ ደግሞ የጉሮሮ ካንሰር ወይም throat cancer ብለን የምንጠራው በሳይንሱ ይሄንን ካንሰር ሊያመጣባትና develop ልታደርግ ትችላለች ማለት ነው። ከዚህ ካንሰር ደግሞ አንደኛ ለብዙ ጊዜ ከቆየ ማለት ነው፣ አንደኛ የመግደል አቅሙ ከፍተኛ ነው። እስከ 85% የመግደል አቅም አለው ማለት ነው። ስለዚህ ይህንን ከፍተኛ የሆነ አስቸጋሪ የሆነ በሽታን ሊያመጣባት ይችላል ማለት ነው። ሁለተኛ ላይ የምናየው gingivitis ብለን የምንጠራው ወይም ደግሞ inflammation of the gum፣ ያ ማለት የድድ መቁሰል ማለት ነው። ይሄ የሚሆነው እንዴት ነው? አንድ ሴት ልጅ በአፏ ግንኙነት በምታደርግ ሰዓት፣ በአፏ ወሲብ በምትፈጽም ሰዓት ማለት ነው። በዛ ሰዓት inflamed ይሆናል ያ አካባቢ ወይም ድዷ አካባቢ ላይ inflamed ይሆንባታል። ያ inflamed የሆነው አንደኛ ዋናው ምክንያት ምንድን ነው? አንደኛ bacterial accumulation ይኖራል። በቀላሉ bacterial suspect ልታደርግ ትችላለች። ባክቴሪያ ልታገኝ ወይም ሊመጣባት ይችላል። Transmit ሊሆንባት ስለሚችል በዛ ሰዓት ምን ይሆናል? Inflamed ይሆናል። Inflamed ከሆነ በኋላ ይቆስላል፣ ulceration ይኖራል ማለት ነው እዛ አካባቢ ላይ። እና ምግብ አለመብላት እስከ መድረስ ድረስ፣ የምግብ ፍላጎት እስከ ማጣት ድረስ በጣም አስቸጋሪ ሁኔታ ውስጥ የምትገባበት ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ በአፍ የሚደረግ ግንኙነት እንደዚህ አይነት አስቸጋሪ በሽታዎችን ሊያመጣባት ይችላል ማለት ነው። በሶስተኛ ደረጃ ላይ የማየው ምንድን ነው? Permanent የሆነ halitosis። Halitosis ማለት የአፍ ሽታ ማለት ነው። Permanent የሆነ halitosis ሊያጋጥመው ወይም ሊያጋጥማት ይችላል ማለት ነው። ያ የሚሆነው እንዴት ነው? አንድ ወንድ ልጅ በአፉ ግንኙነት በሚያደርግ ሰዓት፣ ቅድምም ተናግሬዋለሁኝ፣ ሴቶች ልጆች ላይ በተፈጥሮ naturally bacterial accumulation ይኖራል የሴቶች ብልት አካባቢ ላይ ማለት ነው። እነዛ ደግሞ በአፍ ingested ከሆኑ ጤናማ አይሆኑም። ምክንያቱም እዛ አካባቢ ላይ pH scale ስላለ normally normal ሆነው የራሳቸው የሆነ ጥቅም አላቸው። ራሳቸው እንትን ማለት ይችላሉ፣ survive ማድረግ ስለሚችሉ። ግን በአፍ ingest በሚያደርግ ሰዓት፣ ግንኙነት በሚፈጽም ሰዓት አንድ ወንድ ልጅ እነኚህን ባክቴሪያዎች ingest ያደርጋቸዋል። እነሱ ደግሞ እዛ አካባቢ ላይ፣ እዛ environment ላይ በስነ ስርዓት መኖር ስለማይችሉ በዛ ሰዓት ምን ይሆናል? Infection፣ bacterial infection ይኖራል ማለት ነው። ያ ማለት ደግሞ permanent የሆነ በጣም የሚያስጠላና አስቸጋሪ የሆነ confidence ን ሊያሳጣ የሚችል፣ psychological stress ሊያመጣ የሚችል የአፍ ሽታ ወይም halitosis ብለን የምንጠራው መጥፎ የአፍ ሽታ ሊፈጠር ይችላል ማለት ነው። ይሄ የሚፈጠረው ቅድም እንዳብራራሁት እነኚህ ባክቴሪያዎች አፍ አካባቢ ላይ ምን ይሆናሉ? Culture ያደርጋሉ ራሳቸውን። Culture በሚያደርጉ ሰዓት በተፈጥሮ ብዙ ጊዜ የአፍ ሽታ ይፈጠራል። ግን ከዚህኛው ለየት የሚያደርገው ትክክለኛ የሆነ ብዙ አይነት የአፍ ሽታ አለ። ከጨጓራ የሚነሳ አለ፣ ከ esophagus ብለን የምንጠራው የምግብ የምንውጥበት አካባቢ ላይ የሚነሳ የአፍ ሽታ አለ። ከጥርስም የሚነሳ የአፍ ሽታ አለ። ግን ይሄኛው ለየት የሚያደርገው ingested የሆኑ ባክቴሪያዎች እዛ አካባቢ ላይ culture ስለሚሆኑ በዛ ሁኔታ እነዚህን የመሰለ permanent የሆነ በጣም የሚያስጠላና በጣም confidence ን ሊያሳጣ የሚችል፣ psychological stress ሊያደርስ የሚችል ሽታን ሊያመጣበት ይችላል ማለት ነው። ሴትም ላይ እንደዚህ አይነት ሁኔታ ይፈጠራል። ምክንያቱም የወንድ ልጅ የዘር ፈሳሽ እንደዚህ አይነት ሁኔታዎችን ሊፈጥር ስለሚችል ማለት ነው። በዋነኝነት ግን ሴት ላይ የጉሮሮ ካንሰር የምንለውና gingivitis የምንለው commonly እነኚህ አይነት ነገሮች ይፈጠራሉ ማለት ነው። በአራተኛ ደረጃ ላይ የምናየው physiological ወይም psychological stress የምንለው ነገር ሊመጣበት ይችላል ወይም ሊመጣባት ይችላል። ይሄ የሚሆነው ቅድም ተናግሬያለሁ። አንደኛ permanent የሆነ halitosis ወይም የአፍ ሽታ ይኖራል። ይሄ ደግሞ በ social life ኣቸው ላይ፣ በሚያደርጉት የቀን በቀን ህይወታቸው ላይ ትልቅ ችግር ሊፈጥርባቸው ይችላል ማለት ነው። ይሄ የሚፈጥር ምንድን ነው? አንደኛ የአፍ ሽታ ሊያመጣባቸው ይችላል። ሁለተኛ ደግሞ በየትኛውም የሃይማኖት ደረጃ ተፈቃጅ አይደለም። አንደኛ ራሳቸውን በመውቀስ ያልሆነ ሁኔታ ውስጥ ሊገቡ ይችላሉ ማለት ነው። ምክንያቱም ይሄ ነገር ጤናማ አይደለም፣ ጤናማ የሆነ ግንኙነት አይደለም። በዛ ላይ ደግሞ በየትኛውም ሃይማኖት የሚፈቀድ ነገር ስላልሆነ ጭንቅላታቸው ካደረጉት በኋላ የሚነግራቸው በጣም ትልቅ ጥፋት እንዳጠፉ ይሄን አይነት ስሜት እንዲሰማቸው ስለሚያደርግ ይሄ ነገር psychological stress ሊያመጣባቸው ይችላል። ያ psychological stress ደግሞ ምንድን ነው? ቀስ እያለ ወደ meditation፣ ወደ ሌላ ነገር ሊያመጣባቸው ይችላል ማለት ነው። ያ ማለት ተመስጦ ውስጥ ይገባሉ፣ የማበድ ሁኔታ ይፈጠራል ማለት ነው። እንደዚህ አይነት ሁኔታ ስለሚፈጠሩ ይሄ በአፍ የሚደረግ ወሲባዊ ሁኔታ፣ የተለያየ ቪዲዮ በማየት የሚደረግ የአፍ ወሲብ በጣም አስቸጋሪና ሊቆጣጠሩት የማይችሉ፣ የሚመጣባቸው ችግር፣ የጤና ቀውስ ኃይለኛና አስቸጋሪ ስለሆነ ከዚህ ነገር ሙሉ በሙሉ መውጣትና ራሳቸውን control አድርገው ራሳቸውን ከዚህ ችግር መጠበቅ ይኖርባቸዋል ማለት ነው። በመጨረሻ ላይ የማስተላልፈው ሁኔታ በየትኛውም situation አንድ ሴት ልጅ ወይም አንድ ወንድ ልጅ በየትኛውም situation በአፍ የሚደረገውን ወሲብ እንዲያቆምና ምንም አይነት እንደዛ አይነት አስተሳሰብ እንዳይኖረው እፈልጋለሁ። ምክንያቱም ይሄ ነገር በጣም አስቸጋሪ ሁኔታ ውስጥ ሊከተው ስለሚችል፣ በጣም የሚያስጠላና በጣም ለጤናውን ለመመለስ የሚያስቸግር ሁኔታ ውስጥ ሊከተው ስለሚችል ከዚህ ነገር ራሱን መጠበቅ ይኖርበታል ማለት ነው። አሁን ከገለጽኳቸው ከነኚህ ከአራት በሽታዎች ከራሱን ተከላክሎ ራሱን ከዚህ አይነት ሁኔታ ማውጣት ይኖርባታል። ሴትም ልጅ እንደዛው ማለት ነው። በተለይ ሴቶች ላይ በጣም common የሆነ በአፍ የሚደረግ ወሲብ በጣም common ነው እና ምንም ሳይገነዘቡት፣ የሚያመጣባቸውን ችግር ሳያውቁት፣ አሁን ላይ የማይታይ ግን በኋላ ላይ ሊመጣባቸው የሚችል በጣም አስቸጋሪ በሽታ ስለሆነ ከዚህ ነገር ራሳቸውን መጠበቅ አለባቸው ማለት ነው። እንግዲህ የዛሬው አስተማሪ ቪዲዮ ይህን ይመስል ነበረ። በጣም ጠቃሚ ትምህርት እንዳገኛችሁበት፣ ጠቃሚ ቪዲዮ እንደሆነ፣ ራሳችሁን የምትጠብቁበት ቪዲዮ እና በጣም ጥሩ የሆነ ቪዲዮ እንዳገኛችሁ ተስፋ አረጋለሁኝ። በቀጣይ አስተማሪ ቪዲዮ እንገናኛለን። ይሄንን ቪዲዮ share እንድታደርጉልኝ እፈልጋለሁ። Like እንድታደርጉ እፈልጋለሁ ማለት ነው። ብዙ እህቶች ወንድሞች እንዲማሩ ስለምፈልግ ይሄንን ቪዲዮ share በማድረግ፣ like በማድረግ የበኩላችሁን እንድትወጡ እላለሁኝ ማለት ነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። Subscribe ማድረግ እንዳትረሱ ይህንን ቻናል፣ ምክንያቱም ስለሚጠቅማችሁ ማለት ነው። በቀጣይ አስተማሪ ቪዲዮ እንገናኛለን። መልካም ቆይታ። Bye።